ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮን ዮሐንስ ዘንስ አየረ ተዋሕዶ ልዑል ሰሪረ ከነዓን ዘትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። አሜን። ለምሕረታችን ውስጥ ከዚህ ያደረሰን አባታችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ትምህርታችንን እንቀጥላለን። ባለፈው ትምህርት ክፍለ ጊዜ የመጥምቁ ዮሐንስንና የአይሁድን መልእክተኞች ንግግር ነበር የተመለከተው። መጥምቁ ዮሐንስ ማን መሆኑን ለማጣራት ካህናትንና ሌዋውያንን ልከውበት ነበረ። በዚህም ስለ ማንነቱ ሲጠይቁት መጥምቁ ዮሐንስ እኔ ክርስቶስ አይደለሁም እንዳለ፣ ይህን ተከትለውም መሲሁ ካልሆንክ አንተ ኤልያስ ነህን? ነቢዩ ነህን? ወይስ ማን ነህ ብለው ደጋግመው ጠይቀውት እሱ ሁሉንም አይደለሁም ብሎ በመጨረሻ ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ እንደተናገረና ይህ ማለት ደግሞ ትርጉሙ ምን እንደሆነ ተመልክተናል። ዛሬ ደግሞ በሚኖረን ጊዜ ቀሪውን እንመለከታለን። እግዚአብሔር አምላካችን እንዲያስተምረን ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሁንልን። የአይሁድ ጥያቄ እንግዲህ በዚህ መልኩ ዮሐንስ ሲመልስ ምን ብለው ጠየቁት? እንኪያስ ክርስቶስ ካልሆንክ፣ ኤልያስንም ካልሆንክ፣ ነቢዩንም ካልሆንክ ለምን ታጠምቃለህ ብለው ጠየቁት። እንኪያስ ክርስቶስም ካልሆንክ፣ ኤልያስም ካልሆንክ፣ ነቢዩም ካልሆንክ ለምን ታጠምቃለህ ብለው ጠየቁት። እንግዲህ ጠያቂዎቹ ፈሪሳውያን ናቸው። ማጥመቅ ነበር ማለት ነው በዚያ ዘመን። ይሄን ያሳየው እንዴት ታጠምቃለህ ታዲያ ብለው መናገራቸው ማጥመቅ ነው። ያ እንግዲህ በአይሁድ ልማድ ጥምቀት የተለመደ መሆኑን ያሳያል። ምክንያቱም ታዲያ ለምን ታጠምቃለህ ነቢይ ካልሆንክ ማለት ነቢያት ምን ይላሉ ማለት ነው? ያጠምቃሉ ማለት ነው። ስለዚህ ለምን ታጠምቃለህ ታዲያ ብለው መጠየቃቸው በእነሱ ዘንድ የንስሐ ጥምቀት የተለመደ ስለነበር በብሉይ ኪዳን የልጅነት ጥምቀት አይኑር እንጂ የንስሐ ጥምቀት መጠመቅ ግን ነበረ። በአይሁድም ዘንድ ያላመኑትን የንስሐ ጥምቀት ማጥመቅ ነበር ይላል መጽሐፍ። እና ስለዚህ የእነሱን የንስሐ ጥምቀት የሚያቃልል ስለመሰላቸው የዮሐንስ ማጥመቅ እንዴት ታዲያ ታጠምቃለህ ብለው ጠይቀውታል። ለምንድን ነው ጥምቀቱን የፈሩት? ቢያጠምቅስ ምን ችግር አለው ስንል የዮሐንስን መምጣትና ማጥመቅ ከመሲሁ መምጣት ጋር ያያይዙት ነበር። ስለዚህ ካላቸው ስጋትና ጭንቀት የተነሳ ለምን ታጠምቃለህ ታዲያ ብለው ጠየቁት። በሌላ መልኩ አባቶቻችን ይህንን ጥያቄ ለምን ስርዓትን ትለውጣለህ ብለው ተርጉመውታል። ምክንያቱም ክርስቶስም ነቢያቱ ደግሞ እነ ሙሴም እነ ኢያሱ እንደዚሁ ስርዓት ቀይረዋል ከነበረው የተለየ። ለምሳሌ ሙሴ የንጉስ ልጅ ሆኖ ሳለ በኋላ ባሪያ ሆነ፣ በባርነት ነው። ኢያሱ ደግሞ ሙሴ ሲያረጅ ነበር እግዚአብሔር የመረጠው። ኢያሱ ግን በምን እድሜው ነው? በወጣትነቱ ነው። ያልተለመደ ነገር ነው። ሙሴ በስተርጅና እግዚአብሔር መርጦታል። ኢያሱ ግን በወጣትነቱ ተመረጠ። ይሄ አዲስ ነገር ነው። የሙሴ በቤተ መንግስት አድጎ ባሪያ መሆን፣ የኢያሱ ደግሞ ገና በወጣትነት እድሜው መሪ መሆን የተለመደውን ስርዓት ምን ብሎታል? ለውጦታል። ክርስቶስ ደግሞ ብሉይን በአዲስ ኪዳን ለውጧል። ስለዚህ ሶስቱም ክርስቶስን፣ ነቢያቱ ስርዓትን የለወጡ ናቸው። እንኪያስ ለምን ታጠምቃለህ ማለት አንተስ ታዲያ እነዚህን ካልሆንክ ለምን ስርዓት ትለውጣለህ? ለምን አዲስ ነገር ታመጣለህ? ብለው መጠየቃቸው እንደሆነ የትርጓሜ መጽሐፍ ያስረዳል። ዮሐንስም መልሶ ይላል እኔ በውሃ አጠምቃለሁ። እኔ በምን አጠምቃለሁ? በምን አጠምቃለሁ? በውሃ አጠምቃለሁ።
ነገር ግን የማታውቁት በመካከላችሁ ቆሟል። ከኔ በኋላ የሚመጣው ከኔ በፊት የነበረው የጫማውን ጠፍር እንኳን ልፈታ የማይገባኝ ነው። ጥምቀት የሚፈጸመው እኛ የተጠመቅነው እያንዳንዳችን በምንድን ነው? በውሃ ማለት። ታዲያ ዮሐንስ ምን ማለት ነው? በውሃ ማጥመቅ እሱማ ሁሉም ሐዋርያትም ያጠመቁት በውሃ ነው። በውሃ አጠምቃለሁ ብሎ ለምን ለየት አደረገው? ንግግሩ ተመሳሳይ ነው። እኛ የምንጠመቀው በምንድን ነው? በውሃ ነው። ጥምቀት የሚፈጸመው በውሃ ነው። ታዲያ ለምን ለየት አድርጎ እኔ በውሃ አጠምቃለሁ አለ? ወይስ እኛ ዛሬ የምንጠመቀው ጥምቀት ዮሐንስ ካጠመቀው አይለይም ወይ? ወይስ ዮሐንስ የእኛን ጥምቀት ከውሃ ውጭ ወይ በወተት ወይ በሌላ ነገር የምንጠመቅ አድርጎት ነው እንዴ? አይደለም። እኔ በውሃ አጠምቃለሁኝ ማለቱ ቅድም ስጠይቅ በውሃ ነው የምንጠመቀው ብለን መልሰናል። ግን ማስተዋል ያለብን እኛ የተጠመቅነው በውሃ ብቻ በውሃና በመንፈስ አይደለም። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ። ስለዚህ እኛ የተጠመቅነው በምንድን ነው? በውሃ ብቻ ሳይሆን በመንፈስ ነው። ዮሐንስ ግን እኔ በምን አጠምቃለሁ? በውሃ ነው የሚያጠምቀው። አያችሁ፣ የዮሐንስ ጥምቀት በውሃ ብቻ ነው። የእኛ ጥምቀት ግን በውሃና በመንፈስ ነው። ማየገቦ ያልሆነ ውሃ ነው ዮሐንስ ያጠመቀበት ውሃ። ምክንያቱም በስርዓተ ጥምቀት አባቶቻችን የሚገባውን ጸሎት ሲያደርጉ እና ውሃውን ሲባርኩት ስመ እግዚአብሔር ጠርተው ያ ውሃ በዕለተ ዓርብ ከጌታ ጎን ወደ ፈሰሰ ወደ ማየገቦ ወይም ወደ ጎኑ ውሃ ወደ መሆን ይለወጣል። በዚያ ነው የምንጠመቀው። ከዚያ በኋላ ደግሞ መፍትሄ ማይ የሚባል ጸሎት አለ። በዛ አማካኝነት ማየገቦ ወይም ከጌታ ጎን የፈሰሰ ውሃ ወደ መሆን የተለወጠውን ውሃ መልሰው ወደ ተርታ ውሃነት ይመልሰዋል። ግልጽ ነው። ስለዚህ ግልጽ ነው ሐሳቡ። መጀመሪያ ጸሎት ተደርጎ ማየገቦ ይሆናል። ስርዓተ ጥምቀት ከተፈጸመ በኋላ መፍትሄ ማይ የሚባል ጸሎት አለ። በመጽሐፈ ክርስትናው ድጋም ውስጥ አብሮ የሚደገም ነው። ያ በዛ ጸሎት ደግሞ ከጥምቀቱ በኋላ ያ ውሃ ከክርስቶስ ጎን ከፈሰሰ ውሃነት ወደ ምንነት ይቀየራል? ወደ ተራ ውሃነት ይቀየራል። ያን የተቀደሰ ውሃ ላለመድፋት ማለት ነው ይሄ ጸሎት የሚደረገው እና ስለዚህ ዮሐንስ መጥምቅ ምን አለ? እኔ በውሃ ነው የማጠምቀው አለ። የመንፈስ ቅዱስ ጥምቀት አይደለም የኔ ጥምቀት፣ የልጅነት ጥምቀት አይደለም አለ። ነገር ግን ከመካከላችሁ የማታውቁት ቆሟል አለ። ነገር ግን የማታውቁት በመካከላችሁ ቆሟል። የማታውቁት የሚለው ማንን ነው? ክርስቶስ። የማታውቁት አለ። ክርስቶስን አናውቀው፣ ባህሪውን አንመረምረውም ማለት ነው። የማታውቁት ሲል እነሱማ እናውቀዋለን ባዮች ናቸው። እናቱ ማርያም አይደለች እያለ ወንድሞቹስ በእኛ ዘንድ አይደሉምን አናውቀውምን ሲሉ ነበር። ግን ነገር ግን የማታውቁት ያላቸው ባህሪያዊ ክብሩን ባህሪያዊ መለኮቱን አትመረምሩት፣ አታውቁትም። እሱ በመካከላችሁ ቆሟል። በመካከላችሁ ቆሟል። በመካከላችሁ ቆሟል ማለት ደግሞ እሱ መሀል ዳር የለውም፣ እግዚአብሔር በሁሉ ቦታ አለ። በመካከላችሁ ቆሟል ማለት ሰው ሆኗል ማለት ነው። እንደናንተው ሰው ሆኖ በመካከላችሁ ተገኝቷል። ከዘራችሁ ከእናንተ ተወልዶ በትህትና ከመካከላችሁ ቆሟል። የማታውቁት ባህሪውን የማትመረምሩት አምላክ በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ እርሱ ነው ይላል። የጫማውን ጠፍር ምን ልል የማይገባ ልፈታ የማይገባ። ይህንን ንግግር በእውነት በጣም በሰፊ መልኩ መታየት የሚችል ነው። መጥምቁ ዮሐንስ የጫማውን ጠፍር ልፈታ አይገባኝም ብሎ ተናገረ። ይህንን ቃል ሶስቱ ወንጌላውያን በተለይ ማርቆስ፣ ማቴዎስ እና ሉቃስ የተባሉት ሐዋርያት የጻፉበት መንገድ የተለያየ ነው። ማርቆስ የጻፈበት፣ ሉቃስ የጻፈበት፣ ማቴዎስ የጻፈበት የተለየ ነው። ቅዱስ ዮሐንስ ጠቅልሎ ጽፎታል። የማቴዎስ ወንጌል ላይ ስናነብ ማቴዎስ ምዕራፍ 3 ላይ እናገኝ 3 ቁጥር 11 ይህንን ውስጥ ምን ይላል? ጫማውን እሸከም ዘንድ የማይገባኝ ይላል። ጫማውን ምን ልበል እሸከም ዘንድ። የማቴዎስ ምዕራፍ 3 ቁጥር 11 ላይ ያለ ነው። የማርቆስ ወንጌል ደግሞ ተጎንብሼ ጫማውን እፈታ ዘንድ ይላል። ምን የሚል ቃል አለ? የተለየ ቃል ምን ብዬ ተጎንብሼ። ማርቆስ 1:7 ላይ ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ዛቢያውን መፍታት የማይገባኝ። ሉቃስ ወንጌላዊ ደግሞ ሉቃስ ምዕራፍ 3 ቁጥር 16 ላይ ጫማውን እፈታ ዘንድ የማይገባ፣ አንደኛው ተጎንብሼ ይላል፣ አንደኛው እሸከም ዘንድ ይላል፣ አንደኛው ደግሞ እፈታ። እየተከተላችሁ ነው እንግዲህ ከጻፋችሁ እስኪ ሀሳቡን እንየው። አንድ ሰው የአንድን ሰው ጫማ ለመፍታት መጀመሪያ የሚወስደው እርምጃ ወይም ተግባር ምንድን ነው? ጫማ ለመፍታት ምን ማድረግ አለብን? ወይ ለመሸከም ጫማ የአንድን ሰው ጫማ ለመሸከም ምን ማድረግ አለብን? መጀመሪያ መፍታት አለብን። ለመፍታት ምን ማድረግ አለብን? ማጎንበስ አለብን። ስለዚህ አንድ ሰው መጀመሪያ ያጎነብሳል፣ ከዛ ይፈታል፣ ከዛ ይሸከማል። ለመሸከም መፍታት፣ ለመፍታት ማጎንበስ ያስፈልጋል። ሶስቱ ሐዋርያት ሶስቱ ወንጌላውያን በተለያየ ቋንቋ ነው የጻፉት። የዮሐንስን የልብ ትህትና መንፈስ ቅዱስ ገልጦላቸው በተለያየ ቋንቋ ገለጹ። ዮሐንስ ታዲያ ምን ማለቱ ነው? ጫማውን እሸከም ዘንድ አይገባኝም። አይ የምን መሸከም፣ ጫማውን ምን ማድረግ እንኳን አይገባኝ፣ መፍታት እንኳን አይገባኝ። አረ የምን መፍታት፣ ለመፍታትም ምን ማለት አይገባኝ፣ ማጎንበስ አይገባኝም። አያችሁ ትህትናው፣ መሸከም አይገባኝም፣ እንኳን ለመሸከም እንኳን ልሸከም መፍታትም አይገባኝም፣ እንኳን ልፈታ ለመፍታትም ምን ማለት አይገባኝም፣ ማጎንበስ አይገባኝም። በዚህ መልኩ ቅዱስ ዮሐንስ በልቡና ፈትነው ጫማውን ልሸከም አይገባኝም አለ። ቅዱስ ዮሐንስ አፈወርቅ ይህንን እንዴት አየው? የዮሐንስን ትህትናና የአምላኩን ምላሽ። መቼስ እግዚአብሔር ለትሑታን ጸጋ ይሰጣል ይላል። ትዕቢተኞችን ያዋርዳል፣ ለትሑታን ግን ከፍ ከፍ ያደርጋቸዋል፣ ጸጋ ይሰጣል። ስለዚህ ዮሐንስ ጫማውን ሊሸከም አይገባኝም ላለው ለዮሐንስ አለ ቅዱስ ዮሐንስ አፈወርቅ ራሴ ላይ እጅህን ከፍ አድርገህ በላይ ላይ አድርገህ ታምረ ኢየሱስ ጭነህ ይላል ጫንብኝ አለው ይላል። አንዳንድ መጽሐፍት ደግሞ አያላለውም ረቦ ነው የእሱን መንካት አይችልም እና የሚሉም አገባቦች አሉ። ያም ሆነ ግን ከራሱ በላይ እጁን አድርጓል አለ ጫንም አልጫነ እጁን ከፍ አድርጓል። እና ቅዱስ ዮሐንስ አፈወርቅ ምን አለ? ጫማውን ሊሸከም አይገባኝም ያለውን መጥምቁ ዮሐንስን እጁን ከራሱ በላይ እንዲጭን አደረገው፣ ከፍ እንዲያደርግ አደረገው። ትሑታንም ምን ያደርጋል እግዚአብሔር? ከፍ ያደርጋቸዋል። እሱ ለጫማውን ነው ልነካ አይገባኝም ያለው። ኧረ የምን ጫማ ከራሴ በላይ እጅን ጭነህ አድርገኝ ብሎ አድርጎታል ብሎ ቅዱስ ዮሐንስ አፈወርቅ በዚህ መልኩ የዮሐንስን ትህትናና የተሰጠውን ልዕልና አስረድቷል። ሌላው ጫማ ጥልቅ ትርጉም አለው። በእውነቱ በመጽሐፍ ትርጉም ጫማውን መፍታት የሚለው ቃል በተለያየ መልኩ ተተርጉሟል። አንደኛው ጫማችን የምንቆምበት ነው አይደል? መቆሚያችን ነው። ስለዚህ ጫማውን እፈታ ዘንድ ማለት አኗኗሩን እመረምር ዘንድ አይገባኝም ማለት ነው። ጫማ መቆሚያ እንደሆነ አቋሙን፣ አኗኗሩን፣ ህልውናውን የእግዚአብሔርን እመረምር ዘንድ አይገባኝም። እንግዲህ ጫማ መፍታት እንደማለት መናገር፣ መመርመር፣ አንድን ምስጢር ፈታ ይባላል፣ መረመረ ማለት። ስለዚህ ጫማውን ፈታ ዘንድ ማለት ባሕርየ መለኮቱን ወይም አኗኗሩን መረምር ዘንድ አይገባኝም ማለት ነው ብሏል አንዱ ሊቅ። ሌላው አባቶች የተረጎሙበት መንገድ ደግሞ ምስጢረ ሥጋዌውን መረምር ዘንድ አይገባኝም ማለት ነው። እንዴ ጫማ እንግዲህ ጫማ ስንል ስለ አንድ እግር ጫማ አይደለም የምናወራው አይደል? ጫማ ሲባል ስንት ነው? ሁለት ነው አይደል? ጥንድ ነው። ግን ጫማ ብለን ለምን እንጠራው? ምክንያቱም ጫማ ጫማ ለመባል የግድ ምን መሆን አለ? ጥንድ መሆን አለ። ስለዚህ ምስጢረ ተዋህዶ አድርገው መስለውታል። ሁለት ጫማዎች መሆናቸው የስጋና የመለኮት ምሳሌ ግልጽ ነው። የመለኮትና የስጋ ምሳሌ። ስለዚህ የመለኮትና የስጋ መዋሃድ ደግሞ አንድ ነው፣ ተዋህዶ። ያን መረምር ዘንድ አልችልም። ለስጋዊ ሲሆን ደግሞ ነፍስና ስጋን ተዋህዷል አይደል? መለኮት ስጋንም ነፍስን። ጫማ ቢለያይ እንደ መለያየት ደግሞ ነፍስና ስጋ በሞት ተለያይተዋል። ነፍስ ወደ ሲኦል ወርዶ የጌታ ነፍስ መለኮት የተዋሃዳት ነፍሱ ነፍሳትን ከሲኦል ነፃ አውጥቷል። ስጋው ደግሞ በመቃብር አርፏል። ይህንን መረምር ዘንድ ምን አይለኝም አይገባኝም። ምስጢረ ተዋህዶ የምስጢረ ተዋህዶ ምሳሌ ነው ጫማ። የጫማው ጥንድነትና ጫማ ተብሎ መጠራቱ በአንድነት የተዋህዶ ምሳሌ ነው። ሌላው ጫማውን ልፈታ አይገባኝም የሚለው ቃል ክርስቶስ የቤተክርስቲያን ሙሽራ መሆኑን የሚያስረዳ ነው ይላሉ ሊቃውንት። የቤተክርስቲያን ሙሽራ መሆኑን የሚያስረዳ ነው። ለምን ይህን የሚያስረዳ ኦሪት ዘዳግም ምዕራፍ 25 ከቁጥር 4 ላይ ነው። ምን መሰላችሁ? በኦሪት አንድ ሕግ ነበር። አንድ ሰው ሚስት አግብቶ ዘር ሳይተካ ወይም ከሷ ሳይወልድ ቢሞት በኦሪቱ ሕግ በዚያች ሴት ወንድም ካለ ምን ይበላት? አግብቶ ዘር ይተካል ወንድሙ እና ይህንን ማድረግ ግዴታው ነው። ይህንን ግን አላደርግም ማለት ይችላል። ጭራሽ አላደርግም ካለ ግን የሚፈጸምበት ስርዓት አለ። ኦሪት ዘዳግም ምዕራፍ 25 ከቁጥር 4 ላይ የምናገኘው ጫማውን ያወልቃል። ይህ ሰው ይህንን ማድረግ ካልቻለ ጫማውን ያውልቅ ይላል። ኦሪት ዘዳግም ምዕራፍ 25 ከቁጥር 4 ላይ የምናገኘው። ወንድማማቾች በአንድነት ቢቀመጡ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ። ነገር ግን የባሏን ወንድም ወደ እርሷ ገብቶ እርሷን ያገባ ከእርሷም ጋር ይኖር። የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው ልጅ በሞተው በወንድሙ ስም ይጠራ። ያም ሰው የወንድሙን ሚስት ማግባት ባይወድ ይላል፣ ዋርታይቱ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሄዳ ዋርታዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከኔም ጋር ሊኖር አልወደድም ትበላቸው። ትክሰስ ማለት ነው። የከተማው ሽማግሌዎች ጠርተው ይጠይቁት። እርሱም በዚያ ቆሞ አገባት ዘንድ አልወድም ቢል ዋርታይቱ በሽማግሌዎቹ ፊት ወደ እርሱ ቀርባ የወንድሙን ቤት በማይሰራ ሰው ላይ እንዲህ ይደረግበታል ስትል የአንድ እግሩን ጫማ ታውጣ፣ በፊቱም እንትፍ ትበልበት፣ በእስራኤልም ዘንድ ስሙ የጫማ ፈቱ ቤት ተብሎ ይጠራል። ግልጽ ነው አይደል? ጫማ መፍታት ሙሽራ አለመሆኑን ያሳያል። ይህ ሰው ሙሽራ ሊሆን አልፈቀደም፣ ሙሽራ አይደለም ማለት ነው ትርጉሙ። ስለዚህ ጫማውን ልፈታ አይገባኝም ብሎ መጥምቁ ዮሐንስ የተናገረው ንግግር እንዴት ነው ያዩት ሊቃውንት? ሌሎች ሁሉ ፈተዋል። እነ ሙሴ ጫማ ፈተዋል አይደል? የቆምክባት ስፍራ ቅድስት ናትና ጫማን ከእግርህ ምን ይበል አውልቅ አይደል ይላል። ለሙሴ ብሎታል። ቅዱስ ሚካኤል ደግሞ ለኢያሱ ብሎታል። እንደዚሁ በድጋሚ አውልቅ ብሏል። እነ ሙሴ እነ ኢያሱ ጫማ ፈተዋል። ለምን? እነሱ ምን አይደሉምና ሙሽራ አይደሉምና። የሐዲስ ኪዳን የቤተ ክርስቲያን ሙሽራ ማን ነው? ክርስቶስ ነው። የእሱ ጫማ ግን ምን ሊል አይገባው? ልፈታው አይገባኝም። እርሱ ምን ስለሆነ ሙሽራ ስለሆነ። ግልጽ ነው አይደል? የክርስቶስን ሙሽርነት የሚያስረዳ ነው። ጫማውን ልፈታ አይገባኝም ማለት ነው። ስንት ነጥቦች አዩ ስለ ጫማ? አንደኛው ምስጢርን መመርመር አለ። ሁለተኛ ስጋዊውን ወይ ምስጢረ ተዋህዶን መመርመር አይገባኝም ማለት ነው አለ። ሶስተኛ የክርስቶስ ሙሽራነትን ያሳያል። አራተኛው ስለ ንዋያተ ቅዱሳት ክብር የሚያስረዳ ነው። ጫማው ምን ላይ አይገባኝም ያለው በራስ ልፈታ አይገባኝም። እንግዲህ ክርስቶስን አይደለም ልነካ አይገባኝም ያለው ምኑ ነው? ጫማው። ክርስቶስ የለበሰው ልብስ፣ ክርስቶስ ያደረገው ጫማ ልነካ አይገባኝም ሊባል የሚገባ ክብር አለው ማለት ነው። እነዚህ ዛሬ እኛ ክርስቶስን በመዋዕለ ሥጋዌው ወይም ሰው ሆኖ በተመላለሰ ጊዜ ባናየው በዘመኑ ኖረን ዛሬም ድረስ ስጋው ደግሞ የሚፈተትባቸው ከጫማ የከበሩ የክርስቶስ ስጋ ያረፈባቸው ንዋያተ ቅዱሳት አሉ። ጫማው ምን ልንል አይገባም፣ ልንነካ አይገባም ማለት ይገባናል። አክብሮት ነው። ቤተክርስቲያንን፣ መቅደሱን፣ ታቦቱን ልነካ አይገባኝም ማለት ማራቅ አይደለም። ራስን ምን ማለት ነው? ዝቅ ማድረግ፣ ራስን ማዋረድ። እንኳን ልነካ አይገባኝም ማለት የክርስቶስ ስጋና ደም የሚፈተትበት ታቦት ከክርስቶስ ጫማ በላይ ክብር የለውም አለው አይደለም? ልክ እንደ ጫማው የቀረበው ነው። እንደ ጫማው የቀረበው ነው እና የክርስቶስ ጫማን ያህል ክብር አለው በሆነ። ስለዚህ ንዋያተ ቅዱሳቱን ማክበር ልነካ አይገባኝም ማለት እንደሚገባ ነው። አይ ዋናው እሱን ነው እንጂ ብሎ ማቃለል አይገባም። ምክንያቱም እምነት ላለው ሰው እኮ እርሱ የነካውን ነገር የእርሱን ልብስ የእርሱን ጫማ መንካት ራሱ ፈውስ ነው አይደል? እንኳን እርሱ የሐዋርያት ስጋ ያረፈበት ሰው ሲድን አይ። ስለዚህ ልብሱን ብነካ ብላለች፣ ወገሰሰ ጽንፈ ልብሱ ይላል። የልብሱን ጫፍ ነካች፣ በዚያም ደግሞ አጠጣለች። የልብሱን ጫፍ ብቻ መንካት መዳን ያስችላል ማለት። በትንቢተ ኢሳይያስ ላይ ምን ይለናል? እግዚአብሔር ከፍ ባለ ዙፋን ላይ ሆኖ አየሁት አለ ነቢየ እግዚአብሔር ኢሳይያስ። መላእክትም ከበውት ያመሰግኑ ነበር።
የልብሱም ዘርፍ መቅደሱን ምን ብሎት ነበር? ሞልቶት ነበር። የልብሱ ዘርፍ ምን ሞልቶ? መቅደሱ። ስለዚህ ቤተ መቅደሱ የተሞላው በልብሱ ዘርፍ ነው። መቅደሱን ዳሰን ንዋያተ ቅዱሳቱን ዳሰን እንድናለን። የልብሱን ዘርፍ በነካ ምን ይለኛል ማለት ስላለ ያለ ግልጽ ነው። ስለዚህ ንዋያተ ቅዱሳቱን ማክበር ያስፈልጋል የሚለው ቅዱስ ዮሐንስ አስረድቶናል። ጫማውን ልነካ የማይገባኝ ሲል ከእኔ በኋላ የሚመጣው አለ። ቀጥሎ ደግሞ ምን አለ? ከእኔ በኋላ የሚመጣው ከእኔ ይልቅ የከበረ ነው። ከእኔ በኋላ የሚመጣው ማለት በስጋ ከእኔ በኋላ የተወለደው፣ ለማስተማር ከእኔ በኋላ የሚነሳው፣ ከእኔ በፊት የነበረ ነው ማለት ደግሞ በመለኮቱ በአምላክነቱ ከእኔ በፊት የነበረ እኔንም ጭምር የፈጠረ ማለት ነው። ይህ ማለት ከእኔ በኋላ የሚመጣው ከእኔ በፊት የነበረ ነው አለ። አንቀጹ ምን ብሎ ነው የሚጨርሰው? ይህም ነገር ዮሐንስ በሚያጠምቅበት ከዮርዳኖስ ማዶ በቢታንያ እና በቤተ ራባ ሆነ ይላል። ቢታንያ እና ቤተ ራባ የተባሉ ስፍራዎች ናቸው። የኛ ትርጓሜ አንድ አገባብ ያሳየናል። እንዲሁም ምንድነው አንያና ራባ የተባሉ ነገስታት የነገሱበት ነው ይላል። ቢታንያና ቤተ ራባ ማለት ቤተ አንያና ቤተ ራባ እንደማለት ተደርጎ ሲተረጎም አንያና ራባ የተባሉ ነገስታት ይላል። በትርጉሙ ግን በዕብራይስጡ ደግሞ ስንመለከተው ቢታኒ ማለት የመታዘዝ ቤት ማለት ነው። የመታዘዝ ቤት ማለት ነው። ቤተ ራባ ደግሞ ማለት የመዘጋጃ ቤት ማለት ነው። የመዘጋጃ እንግዲህ ቅዱስ ዮሐንስ በዚያ ስፍራ ምን ያደርግ ነበር? ያጠምቅ ነበር። ቤተ ራባ ምን የማያ ስፍራ ነው? የመዘጋጃ። የዮሐንስ ጥምቀት ደግሞ ለክርስቶስ ጥምቀት መዘጋጃ ነው አይደለም? የሚያበቃ ከሱ ለበለጠው ጥምቀት፣ ለልጅነት ጥምቀት፣ ከኔ በኋላ የሚመጣው በእሳትና በመንፈስ ያጠምቃቸዋል ላለው ጥምቀት የሚያበቃ ስለሆነ ቤተ ራባ የሚለው ቦታ ስያሜ ለዮሐንስ ጥምቀት አይሆንም ይሆናል። መዝገበ ቃላት ደግሞ መጽሐፍ ቅዱስ መዝገበ ቃላት ቢታንያን የበለስ ቤት ማለት ነው ይለዋል። ከዮርዳኖስ በስተምስራቅ የሚገኝ ስፍራ ነው። በዚያም ዮሐንስ ያጠምቅ ነበርና ይህ ታሪክ የተፈጸመው በዛ ነው ብሎ አጠናቋል። እንግዲህ መጽሐፍ ቅዱስ አንዳንዴ የታሪኩን መቼ ቀድሞ ይናገራል። በዚህ በዚህ ስፍራ እንዲሆነ ብሎ፣ አንዳንዴ ደግሞ ከጨረሰ በኋላ ይህ የሆነው በዚህ ቦታ ነው ብሎ መቼቱን በስተመጨረሻ ይናገራልና ይህም ነገር ዮሐንስ በሚያጠምቅበት ከዮርዳኖስ ማዶ በቢታንያና በቤተ ራባ ሆነ። መጣና ቅዱስ ዮሐንስ ጫማውን ልፈታ የማይገባኝ ብሎ በታላቅ ትህትና ተናግሯል። እንግዲህ በቀጣይ ቀሪውን የዮሐንስ ንግግር እንመለከታለን። ቆየን። የሰማነውን በልቡናችን ያሳድርብን።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮን ዮሐንስ ዘንስ አየረ ተዋህዶ ልዑል ሰሪረ ከነዓን ዘስብት ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።